ተመልካቾች፣ የጥረት አውድ ፕሮግራማችንን ወደ እናንተ የምናደርስበት ሰዓት ላይ ደርሰናል። በጥረት አውድ ዝግጅታችን የተለያዩ ሰዎች ከዜሮ ተነስተው፣ ከምንም ተነስተው ሀብት ያፈሩ፣ ለዜጎች የስራ እድል የፈጠሩ፣ ሀገራቸውን ያስተዋወቁና ያስጠሩ ሰዎችን የህይወት ተሞክሮ ወደ እናንተ እናደርሳለን። የዛሬው እንግዳችን ደግሞ አቶ ተመስገን ይባላሉ። አቶ ተመስገን ሁላችንም የምናውቀው በከተማችን በአዲስ አበባ የሚገኘው የዲማ የባህል ምግብ አዳራሽ ባለቤት ናቸው። የስራ ህይወታቸው ምን ይመስላል? እዚህ ለመድረስ ምን አይነት challenge ኦችን፣ ምን አይነት ተግዳሮቶችን አልፈዋል የሚለውን እናስቃኛችኋለን። አብራችሁን ቆዩ።
በአዲስ አበባ ካሉ ድንቅ የባህል ምግብ አዳራሾች መካከል አንዱ ነው። የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ልጅ ኢቫንካ ትራምፕ ኢትዮጵያ በመጣችበት ጊዜ የጎበኘችው ይህንን ድንቅ የባህልና የምግብ አዳራሽ ነው። ዲማ የባህልና የምግብ አዳራሽ ይሰኛል። ውጭ ሀገር 23 ዓመት ቆይቼ ብመጣም የሀገሬን ባህል የማስተዋወቅ ከፍተኛ ፍላጎት ነበረኝ። የኢትዮጵያ ምግብ ስነ ስርዓት ደግሞ እጅግ ውብና ለየት ያለ ነው። ለዚህ ነው የባህልና የምግብ አዳራሽ ስራ ላይ ለመሰማራት የወሰንኩት። በዚህ መንገድ ህልሜን ማሳካት ጀምሬያለሁ ይላል የዲማ የባህልና ምግብ አዳራሽ ባለቤት። ወደፊትም በዚሁ ዘርፍ ኢትዮጵያን እንዲሁም አፍሪካን ማስተዋወቅ እንደሚፈልግ ይናገራል።
አሜሪካን ሀገር ከሄድኩኝ ወደ 23 ዓመቴ ነው። የአሜሪካን ሀገር ስንሄድ ሁላችንም አዲስ ሆነን የተለያዩ ስራዎች ከትንሽ እስከ ትልቅ እንሰራለን። በሰው ሀገር ነው ያለነው፣ መኖር ስላለብን ከትንሽ ተነስተን ነው ትልቅ የምንደርሰው። እኔ እንደሄድኩኝ በሆቴል ውስጥ ነበር ስራ የነበረው። ከተለያዩ ሆቴሎች ሰርቼ ከዛ በኋላ የራሴን የትራንስፖርት ቢዝነስ ከፍቼ አሁን ላለሁበት ደረጃ በቅቻለሁ። ያው እንግዲህ በውጭ ሀገር ስንኖር ያው ሀገራችን ይናፍቀናል። ደግሞ ኢትዮጵያ ደግሞ ያስተማረችን ያሳደጋችን ሀገራችን ናት። በሰው ሀገር የሄድነውም ያው ለለውጥ ነው። ተለውጠን ደግሞ ወደ ሀገራችን ስንመለስ ለሀገራችን ምን ይጠቅማል ብዬ ሳስብ እኔ በምችለው ለሀገሬ እንደ አንድ ዜጋ የሀገራችን ትልቅ ታላላቅ ባህሎች፣ ቅርሶች እንዳላት ሁሉ ከዚያ ውስጥ በቱሪዝም ሙያ ተሳትፌ የራሴን አስተዋጽኦ ለማድረግ ወደዚህ መጥቼ የኔ ባህል ሬስቶራንት ከፍቻለሁ። ከዚያም በኋላ እንግዲህ እንደምታውቁት ያው ሀገራችን በጣም ትልቅ ሀገር ናት እና ብዙ ብዙ ቅርሶችና ታሪኮች አሉን። በተለይም ደግሞ በባህልና በቱሪዝም በልኩ ትልቅ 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 ሀገራችን መታወቅ ያለበት ነገር አለና ከዚህም ውስጥ አንዱ አመጋገባችን፣ ቅርሶቻችን፣ የተለያዩ ነገሮች አሉ፣ ብዙ መጠቀስ የሚቻሉ ነገሮች። እና ከዚያ ውስጥ ይሄን ባህል ቤት ከፍቼ ለእኔም ለዜጎችም ለሀገሬ ልጆች እንደ ማንኛውም ኢትዮጵያዊ የሚችለውን አስተዋጽኦ ለማድረግ እየሰራው እገኛለሁ።
በውጭ ሀገር የምንኖር ኢትዮጵያውያን ሁልጊዜም ህልማችን ኢትዮጵያ ገብተን ራሳችንና ሀገራችንን መጥቀም ነው ይላል አቶ ተመስገን።
ያው እንግዲህ በውጭ ሀገር የሚኖሩ ወገኖቻችን የተማሩም የሰሩም ካሉ ሀገራቸው ገብተው ለሀገራቸው የስራ እድል ፈጥረው ሀገራችንን ወደ ተሻለ ሁኔታ እንድንወስዳት የሁላችንም ጥረትና ፍላጎት ያስፈልጋል። እርግጠኛ ነኝ ሁሉም በውጭ ሀገር የሚኖሩ ወገኖቻችን ወደ ሀገራችን ገብተን መኖር እንፈልጋለን። ምክንያቱም ሀገራችን የተወለድንባት ያደግንባት ናትና ዓላማችንና ፍላጎታችን ሀገራችን ላይ ገብተን ራሳችንም ጠቅመን ለወገኖቻችን የስራ እድል ፈጥረን ለሀገራችንም ደግሞ ትልቅ የኢኮኖሚ መሰረት ሆነን ብንኖር በጣም ጥሩ ነው ብዬ አስባለሁ። ዲማ የባህል ምግብ አዳራሽ ኢትዮጵያ ላይ ትልቅ አስተዋጽኦ እያደረገ ነው ብዬ አስባለሁ። እንደ አቅሜ እኔ ባደረግኩት ጥረትና ልፋት ይሄ ሬስቶራንት ከተከፈተ ከ10 ዓመት በላይ ሆኖታል። በዚህ በ10 ዓመት ውስጥ ለተለያዩ የውጭ ሀገር ዜጎችና የዲፕሎማት ማህበረሰቦች አገልግሎት ሲሰጥ ቆይቷል። ለምሳሌ የአሜሪካው ፕሬዚዳንት አሁን የስልጣን ዘመናቸውን ጨርሰው አሁን የተሰናበቱት የዶናልድ ትራምፕ ልጅ ኢቫንካ ትራምፕ ሀገራችንን ለመጎብኘት በመጣችበት ሰዓት የዲማ የባህል ምግብ አዳራሽ የክብር እንግዳ ነበረች። መጣ እዚህ ታስተናግዳለች። ይሄም አንድ ባህልን በዚህ አጋጣሚ ባህላችን አስተዋውቀናል። እና ወደ ሀገሬ ስመጣ ሰው አሜሪካን ሀገር ኖረህ ተምረህ እንዴት ወደ ባህላዊ ሬስቶራንት መክፈት ፈለክ ምናምን ብዙ ሰው ይለኛል። ግን እኔ ደግሞ ለሀገሬ እኔ በምችለው እንደ ማንኛውም ኢትዮጵያዊ ባህሌንና culture ኤን የሀገሬን ለማስተዋወቅ ዘርፉም ደስ ስለሚለኝ ይህንን ባህላዊ ሬስቶራንት ከፍቼ እየተንቀሳቀስኩ ነው። ውጣ ውረድ በህይወት ላይ ያጋጥማል፣ በስራ ላይም ያጋጥማል። እንግዲህ ያው እንደሚታወቀው challenge ኦች ይኖራል በህይወት ውስጥ። ከዚህም ውስጥ ለምሳሌ አሁን በተፈጠረው የኮቪድ-19 በሽታ ምክንያት የዓለምም ሆነ የአፍሪካም ሆነ በሀገራችንም ትልቅ ትልቅ ተጽዕኖ አሳድሮብናል። በእኛ የቱሪዝም ሴክተርም ከፍተኛ ጉዳት አድርሶብናል። ግን ተስፋ መቁረጥ ስለሌለብን ነገ ደግሞ ሌላ ቀን ስለሆነ ነገ ለመድረስ ደግሞ ዛሬ መጠንከር ስላለብን ጠንክረን ዛሬን ችለን በርትተን ለነገ የተሻለ ነገር እናመጣለን ብዬ አምናለሁ።
ማንኛውም ሰው ከጣረና ያለውን ሀብት በአግባቡ መጠቀም ከቻለ ሀብት ከማፍራት ያለፈ የህይወት ዘመን ህልሙን ማሳካት ይችላል ይላል አቶ ተመስገን።
እኔ የምመክረው ማንኛውም ሰው ከእግዚአብሔር ጋር ከጣረ ከለፋ የሚፈልገው ደረጃ ይደርሳል ብዬ አስባለሁኝ። እና የጥረት ዋናው መሰረቱ ጠንክሮ መስራትና ያለውን resource በአግባቡ መጠቀም ነው። ሰው ያለውን resource በአግባቡ ከተጠቀመ የተሻለ ደረጃ ይደርሳል ብዬ አስባለሁ።
ሀገራችን ኢትዮጵያም በባህልና በተፈጥሮ ሀብቷ በዓለም ሀብታም ከሚባሉ ሀገራት መካከል ናት። ነገር ግን ያለንን ሀብት በአግባቡ መጠቀም ባለመቻላችን አሁን ላለንበት የኢኮኖሚ ችግር ተጋልጠናል።
ዛሬ እዚህ የምታዩትን የባህል ቤት ከዚህ በተሻለ የተሻለ አድርጌ ለአፍሪካም ሆነ በዓለም የሚታወቅ ሀገራችን የሚያስተዋውቅ ባህላችንን የሚያስተዋውቅ ስራ ሰርቼ ሀገሬንም ለማስጠራትም ሆነ ወገኔን ለማስጠራት እጥራለሁኝ፣ ተስፋም አደርጋለሁ።
ዲማ የባህልና የምግብ አዳራሽ የኢትዮጵያን ባህል በማስተዋወቅ ትልቅ አስተዋጽኦ እያደረገ ነው። ከዚህም በተጨማሪ ለበርካታ ዜጎች የስራ ዕድል በመፍጠር ላይ ይገኛል።
ሲጀምር ወደ 70 ሰራተኞች ነበሩኝ። እነዚህ በቋሚነት የነበሩ ናቸው። አሁንም ከዚያ በላይ ከኮንትራት ሰራተኞች ጋር ከዛ በላይ ቁጥር ያላቸው ሰራተኞች አሉ።
የዛሬውን የጥረት አውድ ፕሮግራማችንን አበቃን። መልካም ጊዜ።
ተመልካቾች፣ የዛሬውን ጥሪት የኢኮኖሚና ቢዝነስ ፕሮግራም ጨርሰናል። አብራችሁን ስለነበራችሁ እጅግ አድርገን ነው የምናመሰግናችሁ። በሚቀጥለው ሳምንት ሌሎች ዝግጅቶች፣ ሌሎች መረጃዎች ይዘን እንጠብቃችኋለን። መልካም ምሽት ይሁንላችሁ።